ሰላም ውድና ክቡራት የኢትዮ ኒውስ ቱዴይ ቤተሰቦች፣ እንደምን አላችሁ? ዛሬ በፈተና ወቅት ሰዓት እየሮጠባችሁ ለተቸገራችሁ ፍቱን ቪዲዮ ይዤላችሁ መጥቻለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ ይሁኑ እያልኩኝ ወደ ቪዲዮ ሲያልፍ፣ አብዛኛው ተማሪ በፈተና ወቅት በሰዓት ጉዳይ መጨናነቅ ይታይባቸዋል። ስለዚህ ዛሬ በዚህ ቪዲዮ አምስት ወሳኝ ነጥቦችን የሚያጋራችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። አንደኛ፣ አትረበሹ። አብዛኛው ተማሪ በሚባል ደረጃ በፈተና ሰሞን መረበሽ ይታይባቸዋል። ይህን ስታደርጉ ጊዜ ከማቃጠል ውጭ ምንም አይጠቅምም። ይልቁንም በዚያ ቦታ ላይ ያላጠናችሁትን ቦታ ካለ እርሱን ብታነቡ ይሻላል። ይህን እናቴ ለመቀልበስና ጭንቀትን ለማጥፋት ለ5 ደቂቃ አየር ማስገባትና ማስወጣት አለባችሁ። ነገር ግን ዝም ብላችሁ የምትረበሹ ከሆነ ቅድም እንዳልኳችሁ ጊዜያችሁን ከመብላት ውጪ ምንም አይጠቅምም። ሁለተኛ፣ የጥያቄ ወረቀቶችን ማየት። ይህን ስታደርጉና ጥያቄዎችን ስትሰሩ ጊዜያችሁን በአግባቡ የመጠቀም እድላችሁ የሰፋ ይሆናል። ምክንያቱም የፈተና ወረቀት ስትሰሩ ጥያቄ የሚወጣበትን መንገድ የማወቅ ግንዛቤ ይኖራችኋል። ጥያቄ የሚወጡባቸው ቦታዎች ላይ በደንብ እንድትዘጋጁ ያደርጋችኋል። ሶስተኛ፣ ጊዜያችሁን መከፋፈል። ጊዜያችሁን መከፋፈል ሰዓታችሁን በአግባቡ እንድትጠቀሙ ከሚያደርጉ ነገሮች አንዱ ነው። በዚህ ሰዓት ይህን ነገር አደርጋለሁ ብላችሁ ለአእምሯችሁ ከመናገር ይልቅ በወረቀት ጽፎ ማዘጋጀት እንዳትረሱ ያደርጋችኋል። ስለዚህ ጊዜያችሁን በአግባቡ ለመጠቀም ከፈለጋችሁ ጊዜያችሁን መከፋፈል እንዳትረሱ። አራተኛ፣ ቀላል ጥያቄዎችን ስሩ። ቀላልና አጫጭር ጥያቄዎችን መስራት በራስ መተማመናችሁን ወይም confidence ኣችሁን ይጨምርላችኋል። ይህን ስታደርጉ ደግሞ ለሌሎች ትምህርቶች ተነሳሽነትን ይጨምርላችኋል። አምስተኛ፣ ሰዓት መፈተሽ። ለፈተና እየተዘጋጃችሁ ጥያቄዎችን እየሰራችሁ ከሆነ ሰዓታችሁን መፈተሽ እንዳትረሱ። አንድ ጥያቄ በሰራችሁ ቁጥር ምን ያህል ደቂቃ እንደፈጀባችሁ ማጣራታችሁን እንዳትረሱ። ምክንያቱም በፈተና ጊዜ በሰዓት ጉዳይ ከሚመጣ መጨናነቅ ትተርፋላችሁ ማለት ነው። በተጨማሪም በፈተና ጊዜ ሰዓታችሁን እንድትቆጥቡና በአግባቡ እንድትጠቀሙ ያደርጋችኋል። ውድ የዩቲዩብ ቻናል ቤተሰቦች፣ የዛሬው ቪዲዮ እንደጠቀማችሁ I hope ተስፋ አደርጋለሁ። ቪዲዮ ከጠቀማችሁ like ማድረግ እንዳትረሱ። እንዲሁም ለዚህ ቻናል አዲስ ከሆናችሁ እንደዚህ አይነት ገራሚ tip ኦችን ለማግኘት subscribe ማድረጋችሁ እንዳትረሱ። እስካሁን ስለተከታተላችሁኝ ከልብ እያመሰገንኩኝ በቀጣይና በአዲስ ቪዲዮ እስክንገናኝ ድረስ ቸር ይግጠመን።